አሁን በደረሰን ሰበር መረጃ ሌተናል ጀነራል ጻድቃን ገብረትንሳኤ፣ ሌተናል ጀነራል ታደሰ ወረደና የጠቅላይ ሚኒስትር መለስ ዜናዊ የደህንነት ክፍል አማካሪ የነበሩት አለቃ ጸጋዬ በርሄ ዋልድባ ገዳም አካባቢ በሚገኝ ዋሻ ከጥቂት ታጣቂዎች ጋር በመከላከያ ሰራዊት ሙሉ በሙሉ ተከቧል ተብሏል። እነ ሌተናል ጀነራል ጻድቃን በሰላም እጃቸውን እንዲሰጡ ባሉበት ዋሻ ውስጥ በድምጽ ማጉያ የተነገራቸው ሲሆን በተሰጣቸው ሰዓት እጃቸውን ካልሰጡ የመከላከያ ሰራዊት ሙሉ በሙሉ እንደሚደመስሳቸውም ማስታወቁ ነው የወጣው መረጃ የሚጠቁመው። ባለፉት ጊዜያቶች የቀሩትን የጁንታው አመራሮች በቁጥጥር ስር አውሎ የቀረውን ግዳጅ ለመጨረስ የመከላከያ ሰራዊቱ ከፍተኛ ርብርብና ጥረት እያደረገ እንደሆነም ይገኛል። ለዚህ ማሳያው ደግሞ ባለፉት ጊዜያቶች የተደመሰሱትና በቁጥጥር ስር የዋሉት የህወሓት ከፍተኛ አመራሮች በቂ ምስክሮችም ናቸው ተብሏል። በዛሬው ዕለትም በአሁኑ ሰዓት ሌተናል ጀነራል ጻድቃን ገብረትንሳኤን ጨምሮ እንዲሁም ጀነራል ታደሰ ወረደና የጠቅላይ ሚኒስትር መለስ ዜናዊ የደህንነት ክፍል አማካሪ የነበሩት አለቃ ጸጋዬ በርሄ ዋልድባ ገዳም አካባቢ በሚገኝ ዋሻ ውስጥ ነው ከጥቂት ታጣቂዎች ጋር በመከላከያ ሰራዊት ሙሉ ለሙሉ ተከበው የሚገኙት። በጥቂት ሰዓታት ውስጥ እጃቸውን እንዲሰጡም የመከላከያ ሰራዊት ጥሪ አቅርቧል። እጃቸውን የማይሰጡ ከሆነ ደግሞ እንደ ሌሎቹ የህወሓት አመራሮች ሁሉ የመደምሰስ እድላቸው የሰፋ እንደሆነም እየተነገረ ነው። አመራሮቹ በሰላማዊ መንገድ እጃቸውን ሰጥተው ተገቢውን የፍርድ ውሳኔ ለማግኘት ወደ ፌዴራል መንግስቱ ቢመጡ ይሻላል የሚሉ ሀሳቦች እየተነሱ ነው የሚገኘው። ሆኖም ግን እጃችንን አንሰጥም ብለው ተኩስ የሚከፍቱ ከሆነና ዝምታን የሚመርጡ ከሆነ የመከላከያ ሰራዊቱ አስፈላጊውን እርምጃ ወስዶ ማድረግ ያለበትን ነገር ሁሉ እንደሚያደርግ እየተነገረም ይገኛል። የዚህን ዜና ዝርዝር እንግዲህ ወደ በኋላ ላይ የምናጠናክረው ነው የሚሆነው። ምን ላይ ደረሱ፣ ምንስ ተፈጸመ የሚለውን ነገር በአጠቃላይ ከሰዓታት በኋላ መረጃውን ወደ እናንተ እናደርሳለን። ለአሁን ግን ወደ ሌሎች መረጃዎች አለፍን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ለሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ ያልናቸውን መረጃዎች መረጥረጥ አድርገን ወደ እናንተ ልናደርስ ነው። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ለታማኝነትና ለእውነት እንሰራለን። ወደ መረጃዎቹ አለፍኩኝ። ታሮስ አለሙ ነኝ። ኦቢኤን እና ትግራይ ቴሌቪዥን በጋራ ለመስራት ተፈራርመዋል። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን እና የትግራይ ቴሌቪዥን በጋራ ለመስራት የመግባቢያ ሰነድ መፈራረማቸው ዛሬ የወጣ መረጃ አመላክቷል። የኦቢኤን ዋና ዳይሬክተር አቶ ዝናቡ አስራት ሁለቱ ሚዲያዎች በጋራ መስራታቸው በሁለቱ ህዝቦች መካከል መቀራረብ እንዲፈጠር ከማድረጉ በተጨማሪ ሁሉን አቃፊ ህብረተሰብ እንዲፈጠር ሚናው የጎላ ይሆናልም ብለዋል። የትግራይ ቴሌቪዥን ምክትል ዋና ዳይሬክተር ተክለ ሃይማኖት ገብረዝጊ በበኩላቸው ከኦቢኤን ጋር የተፈራረምነው የመግባቢያ ሰነድ ይበልጥ ተቀራርበን እንድንሰራ የሚያደርገን ነው ሲሉም ተናግሯል። የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም መገናኛ ብዙኃን ተቀራርበው መስራታቸው ያሉባቸውን ክፍተቶች እንዲያውቁና እንዲማማሩ የሚያስችላቸው በመሆኑ ሁለቱ የሚዲያ ተቋማት አብረው ለመስራት የተፈራረሙት የመግባቢያ ሰነድ አብሮ የመስራት ባህልን የሚያጎላ ሊችል እንደሆነም ገልጸዋል። በአዳማ የኦቢኤን ቅጥር ግቢ ውስጥ በተካሄደው መርሃ ግብርም ቀደም ሲል በኦቢኤን የትግረኛ ክፍል ውስጥ ሲሰሩ የነበሩ ጋዜጠኞችና ለተለያዩ የመገናኛ ብዙኃን ተቋማት እውቅና ተሰጥቷቸዋልም ነው የተባለው። በሌላ መረጃ በትግራይ ክልል የነበረውን ጦርነት ተከትሎ በርካታ የግልና የመንግስት ተሽከርካሪዎች መዘረፋቸውንና መቃጠላቸውን የትግራይ ክልል መንገድና ትራንስፖርት ቢሮ አስታውቋል። የቢሮው የክላስተር አስተባባሪ ዶክተር አሰፋ በቀለ እንደ መንገድና ትራንስፖርት ቢሮ ብዙ ማህበረሰብ መኪኖቹ ጠፍተውበት ሪፖርት አድርጎልናል። አንዳንዱ መኪና ጠፍታለች፣ አንዳንዱ መኪና ተቃጥላለች ብሎ አመልክቷል። እንዲሁም በመከላከያ ኃይል እጅ የሚገኙ መኪኖችም አሉ ብለዋል። የተዘረፉት ባለንብረቶች ለቢሮ ሪፖርት ባደረጉት መሰረት ቢሮ መኪኖቹን ለማስመለስ ከክልሉ ኮማንድ ፖስት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከባለድርሻ አካላት ጋር እየሰራ መሆኑንም ገልጸዋል። የተሽከርካሪዎች መዘረፍና መቃጠል በክልሉ ትራንስፖርት ላይ ከፍተኛ ተጽዕኖ አሳድሯልም ተብሏል። እንዲሁም በመኪኖቹ የሚተዳደሩ ብዙ ቤተሰቦች ችግር ላይ እንዲወድቁ እንዳደረገም ነው የተገለጸው። እንደ ክልሉ መንግስትና ትራንስፖርት ቢሮ ክላስተር አስተባባሪ ዶክተር አሰፋ ገለጻ ከሆነ አብዛኞቹ መኪኖች ተዘርፈዋል፣ ተቃጥለዋል፣ እንዲሁም ተፈታተው ወደ ሌላ ቦታ ሄደዋል ነው ያሉት። እስከ ባለፈው ሳምንት እንኳን በተለያዩ ምክንያት መኪናቸውን ያጡ 700 ሰዎች ለቢሮ አመልክተዋል። ጠቅላላ የጠፋባቸው የተቃጠለባቸውም አሉ። ለጊዜው መከላከያ ኃይል እየተጠቀመባቸው ያሉም እንዳሉ ነው ያለን መረጃ።
የሚያመላክተው ብሏል። ይህ ጉዳይ በአስቸኳይ መፈታት ስላለበት ቢሮው እየሰራበት መሆኑን አሳውቋል። በተለይ ደግሞ የመከላከያ ኃይል ለጊዜው እየተጠቀመባቸው ያሉትን መኪኖች በቅርቡ ለባለንብረቶች እንዲመልስላቸው ምላሽ መስጠቱን የትግራይ ክልል መንገድና ትራንስፖርት ቢሮ አስታውቋል። በተጨማሪም ለጠፉና ለተቃጠሉ የመንግስትም ሆነ የግል መኪኖች የፌዴራል መንግስት ድጋፍ እንዲደረግለት ቢሮ የደረሰውን ጉዳት መጠን ጠቅሶ አብራርቷል ነው የተባለው። ለትግራይ ክልል 71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና ግብዓቶች ተልከዋል ተብሏል። በትግራይ ክልል ለደረሰው አስቸኳይ ሁኔታ ፈጣን ምላሽ ለመስጠት እስካሁን ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና ግብዓቶችን በክልሉ ለሚገኙ የመድኃኒት አቅርቦት ኤጀንሲ ማዕከላት በመላክ ለሆስፒታሎችና ጤና ጣቢያዎች በማሰራጨት ላይ እንደሚገኝ የጤና ሚኒስቴር ነው የገለጸው። ለደረሰው አስቸኳይ ሁኔታ ፈጣን ምላሽ ለመስጠትም የተለያዩ የጤና ባለሙያዎችን የያዙ ቡድኖች ወደ ትግራይ መላኩንም ጠቅሷል። ሚኒስትሩ ተጠሪ ኤጀንሲዎችና የትግራይ ክልል ጤና ቢሮ ከሰብአዊና ከልማት አጋሮች ጋር በመተባበር በትግራይ ክልል ድጋፍና መልሶ ማቋቋም ላይ በስፋት እየሰሩ እንደሚገኙም በማህበራዊ ትስስሩ ገጹ ላይ ባሰራጨው መረጃ አመላክቷል። በተጎዱ አካባቢዎች ያለው የህብረተሰብ ጤና ደህንነት ከሁሉም በላይ ቅድሚያ የሚሰጠው ሲሆን መንግስት በተለያዩ የትግራይ አካባቢዎች የድንገተኛ ምላሽ እየሰጠና ወገኖች ወሳኝ የጤና አገልግሎቶችን እንዲያገኙ ለማድረግ ላለፉት በርካታ ሳምንታት እየሰራ ይገኛል ሲል ሚኒስትሩ አስታውቋል። ከዚሁ መረጃ ጋር ተያይዞ በትግራይ ክልል ያለውን ወቅታዊ ሁኔታ ተከትሎ በጤናው ዘርፍ ፈጣን ምላሽ ለመስጠት እንዲቻል የተለያዩ የጤና ባለሙያዎች ቡድን ወደ ክልሉ መላኩን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ከተለያዩ ኤጀንሲዎችና የትግራይ ክልል ጤና ቢሮ ከሰብአዊ ከልማት አጋሮች ጋር በመተባበር በትግራይ ክልል ድጋፍና መልሶ ማቋቋም ላይ በስፋት እየሰራ እንደሚገኝም ነው ያስታወቀው። ሚኒስተሩ ባወጣው መግለጫ በትግራይ በተጎዱ አካባቢዎች ያለውን የህብረተሰብ ጤና እና ደህንነት ከሁሉም በላይ ቅድሚያ የሚሰጠው በመሆኑ መንግስት በተለያዩ የትግራይ አካባቢዎች ድንገተኛ ምላሽ እየሰጠና ወሳኝ የጤና አገልግሎቶችን ለማድረስ ካለፉት በርካታ ሳምንታት ወዲህ እየሰራ እንደሚገኝም አስታውቋል። በክልሉ ፈጣን ምላሽ ለመስጠት እንዲቻልም የተለያዩ የጤና ባለሙያዎች ቡድን መላኩን ነው ሚኒስተሩ ያመላከተው። እስካሁን ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና ግብዓቶችን በክልሉ ለሚገኙ የመድኃኒት አቅርቦት ኤጀንሲ ማዕከላት ተልከው ለሆስፒታሎችና ለጤና ጣቢያዎች በመሰራጨት ላይ ይገኛሉም ብሏል። ጤና ተቋማት የሚሰጡት መሰረታዊ አገልግሎቶችን ለማስቀጠል ከሕክምና አቅርቦቶችና መድኃኒቶች በተጨማሪ አምቡላንሶችን ጨምሮ የቴክኒክና የገንዘብ ድጋፍ እየተደረገ እንደሚገኝም በሚኒስትሩ መግለጫ ላይ ተመላክቷል የተባለው። በማህበረሰብ ውስጥ የበሽታ ቅኝት እና የተንቀሳቃሽ ክሊኒክ አገልግሎቶችም በአንዳንድ አካባቢዎች ከአጋር ድርጅቶች ጋር በመተባበር እየተሰጠ እንደሚገኝ የገለጸው የጤና ሚኒስቴር እየሰጠ ያለውን የጤና አገልግሎት አጠናክሮ እንደሚቀጥልም ማስታወቁን ያገኘነው መረጃ ያመላክታል። በኮልፌ ቀራኒዮ ክፍለ ከተማ በምግብ ዘይት ላይ ባዕድ ነገር ቀላቅሎ ሊሸጥ የነበረ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የአዲስ አበባ ፖሊስ ኮሚሽን ገልጿል። ተጠርጣሪው በቁጥጥር ስር የዋለው ጥር 10 ቀን 2013 ዓ.ም ከጠዋቱ በግምት 3 ሰዓት አካባቢ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ሰላም ዳቦና ኬክ መጋገሪያ ቤት ውስጥ ነውም ተብሏል። አቶ ሀፊዝ አባጅድ የተባሉት ወንጀሉን የተፈጸመባቸው ግለሰብ ሲሆኑ ተጠርጣሪው ሁለት ባለ 20 ሊትር የምግብ ዘይት አስመስሎ በ2300 ብር እንዲሸጥላቸው ከተስማሙ በኋላ የግል ተበዳይ ተጠራጥረው ዘይት ነው ብሎ የሸጠላቸውን ከፍተው ሲያዩት ፓምፐርስ የተሰኘውን የንጽህና መጠበቂያ በጀሪካን ውስጥ ጠቅጥቆ በመሸጥ ለማታለል ሲሞክር ለአካባቢው ካራቆሬ ፖሊስ ጣቢያ በፍጥነት በመደወል ተጠርጣሪው እንዲያዝ ማድረጋቸውን የግል ተበዳይ ገልጸዋል። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የካራቆሬ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ሚሊዮን ኤልያስ ከአዲስ ፖሊስ ጋር በነበራቸው ቆይታ እንዳብራሩት ተጠርጣሪው ጄሪካኑ በዘይት የተሞላ ለማስመሰል የጄሪካኑን ክዳን ላይ ዘይት በማፍሰስ ለማታለል ቢሞክርም በግል ተበዳይ ጥርጣሬ መያዙን ገልጸው በተለያዩ ቦታዎች ላይ በመንቀሳቀስ በምግብ ዘይት ላይ ባዕድ ነገሮችን በመቀላቀል ተመሳሳይ ወንጀል በመፈጸም የቆየ መሆኑን የምርመራ መዝገቡን ዋቢ አድርገው መርማሪው አብራርተዋል። አያይዘውም በምርመራ ሂደቱ የሰውና የሰነድ ማስረጃ በማሰባሰብ ምርመራ እየተጣራበትም ነው ብለዋል። ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙ ህብረተሰቡ ወንጀል ሲፈጸምበትም ሆነ አጠራጣሪ ነገር ሲመለከት ቶሎ ብሎ ለአቅራቢያው ፖሊስ ጣቢያ ማመልከት እንዳለበት ሳጅን ሚሊዮን አሳስቧል ነው የተባለው። ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙ ህብረተሰቡ ወንጀል ሲፈጸምበትም ሆነ አጠራጣሪ ነገር ሲመለከት ቶሎ ብሎ ለአቅራቢያው ፖሊስ ጣቢያ ማመላከት እንዳለበትም ሳጅን ሚሊዮን አሳስቧል። ውድ የእዮሃ መረጃ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ ያልናቸውን መረጃዎች ከታማኝ የመረጃ ምንጮች መረጥረጥ አድርገን ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ መረጃ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም መረጃዎቻችንና የተለያዩ ትንታኔዎቻችን ለሌሎች ወዳጆቻችሁ እንዲደርሱ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁ ያበረታናልና comment ላይ አስቀምጡልን። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። ታሮስ አለሙ ነበርኩኝ።